በዋግምራ ብሔረሰብ አስተዳደር ዞን አበርገሌ ወረዳ ውስጥ በመንግስት ሰራተኝነት ሲያገለግሉ የነበሩት አስተያየት ሰጪ እንደገለጹት በአካባቢው የተቀሰቀሰውን ወታደራዊ ጥቃትና የህወሓት ኃይሎች ወደ ወረዳው ዘልቀው መግባታቸውን ተከትሎ ተፈናቅለው ወደ ሰቆጣ ለመምጣት ተገደዋል።
ከአበርገሌ ከወጣን አሁን 1 አመት ከ3 ወር እየሆነን ነው። ከዛ ጀምሮ ማህበረሰቡ እኔን ጨምሮ ህፃናት፣ ነፍሰ ጡሮች፣ አዛውንቶች በሙሉ በበረሃ ነው የከረሙት ክረምት ሙሉን። ሲቀጥል ደግሞ አሁንም አንጻራዊ ሰላም ወዳለው ወደ ሰቆጣ ከተማ ወደ ብሔረሰብ አስተዳደሩ መጥተናል።
አስተያየት ሰጪው የእሳቸውንና የቤተሰቦቻቸውን ህይወት ማትረፍ ቢችሉም ለህይወት አስፈላጊ የሆኑ መሰረታዊ ነገሮችን ማግኘት ባለመቻላቸው ለከፋ እንግልትና ስቃይ መዳረጋቸውን ገልጸዋል።
በጣም በስቃይ ነው ያለነው። መጠለያ የለንም። ህጻናቶች በጣም ተጎድተዋል። ነፍሰ ጡሮች በጣም ተጎድተዋል። በበረሃ የሚወልዱ እናቶች አሉ። ከመራብ በላይ ደግሞ የመጠለያው አንዱ ሰቆቃ ነው ያለው። የ17 ቀበሌ ነው ያለን አበርገሌ። አበርገሌ ያለው ማህበረሰብ በሙሉ ተፈናቅሎ እዚህ በጣም ችግር ውስጥ ነው ያለው።
በግብርና ስራ የሚተዳደሩትና ስማቸውን ከመግለጽ የተቆጠቡት ሌላው አስተያየት ሰጪ በእግር ለመጓዝ ያልቻለ አንድ ልጃቸውን አበርገሌ ውስጥ ትተው ከ8 ቤተሰባቸው ጋር ወደ ሰቆጣ ተፈናቅለው ከመጡ 3 ወራት አልፏቸዋል። የህወሓት ኃይሎች አበርገሌን በተቆጣጠሩበት ወቅት በስፍራው እንደነበሩ ያስታወሱት አስተያየት ሰጪው ኃይሎቹ እየቆዩ በመጡ ቁጥር አሳዩት ባሉት ኢሰብአዊ ድርጊት ተማረው በሌሊት ከአካባቢው በመውጣት ከ60 ኪሎ ሜትር በላይ አድካሚ የእግር ጉዞ በማድረግ በ2 ቀናቸው ሰቆጣ መግባታቸውን ጠቅሰዋል።
ህወሓት በዚህም ብሎ በዚህም ብሎ አካባቢውን ይዞት ነው ያለ። እዛ አካባቢ ቤተሰባችን እያፈናቀለ ቤት ለቤት ቤት እየዘረፉ ጤና ጣቢያ ስንሄድ ብር አምጣ እየተባለ እየተወረረ የጤና ጣቢያ መድኃኒት እየተሸጠ ስልክ ልንደውል ስንሄድ 1500፣ 2000፣ 3000 ብር እየቀጡ ያው ሲቸግረን የምንበላውም የምንቀይረውም ስናጣ መውጫ መግቢያውን ስናጣ ወደ ሰቆጣ ተቸጋግረን ቤተሰብን ይዘን እንገባ ነው የሞከርነው።
አበርገሌ የቀሩት ቤተሰቦቻቸው ደህንነት የሚያሳስባቸው አስተያየት ሰጪው በህወሓት ቁጥጥር ስር ካሉት አካባቢዎች ወደ ሰቆጣ ለመምጣት ሞክረው የሞቱ መኖራቸውንም ጠቁመዋል።
መንገድ ላይ ይዘው ያው ተመለስ አልመለስም በሚል አንጻር በመሳሪያ ሁለት ልጆች ገደሉ። እኛ ወደ አርሶ አደር ነን፣ ወደ መንግስት ያለው ቦታ ነን ሲሉ ምን አባታችሁ መንግስት አለ፣ እናንተ መንግስት የሚባል ስለሌለ መንግስታችሁን እኛ ነን ምናምን ሲሉ አጋጣሚ ልጆች ደግሞ ወደ ሩጫ ሲሞክሩ በጥይት ሁለት ሰዎች ገደሉ።
ካሳለፉት ጊዜያት በአንጻራዊነት ደህንነት ቢሰማቸውም አሁንም ግን ችግር ውስጥ መሆናቸውን ተናግረዋል።
አንደኛ እረፍት አለ፣ ከተሰጠነው ቦታ ተኝተን እናድራለን። ሁለተኛ ከዛ የምንበላው አተን የነበር ነው። በዛም በዛም ህብረተሰቡ ከራሱ ከሚበላውም እያወጣጣ የለበሰውን ልብስም እያወጣ እየሰጠ ትንሽ ልጆቹ ልብስን ቀየሩ።
የብሔረሰብ ዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ መልካሙ ደስታ አብዛኞቹ ወረዳዎች ከህወሓት ኃይሎች ነጻ ቢሆኑም አሁንም በኃይሎቹ ቁጥጥር ስር ያሉ ወረዳዎች መኖራቸውን ይናገራሉ።
በተለይ በኮረም፣ ዛታ፣ ወፍላ፣ አበርገሌ ወረዳ፣ ጻግብጂ እነዚህ ሙሉ በሙሉ በእነሱ ናቸው። ሰቆጣ ወረዳ በከፊል፣ ቋላ ወረዳም እንዲሁም ወደ 6 ቀበሌዎች ማለት ነው።
የህወሓት ኃይሎች በዞኑ በሚገኙት የተለያዩ ወረዳዎች ዘልቀው መግባታቸውን ተከትሎም ከ35 ሺህ በላይ ሰው ለመፈናቀል መገደዱን ነው የሚጠቅሱት። አሁንም በየቀኑ እስከ 200 የሚደርሱ ሰዎች ተፈናቅለው ወደ ብሔረሰብ አስተዳደር ዞኑ ከተማ እንደሚገቡ የጠቆሙት አቶ መልካሙ በተለይ ከትናንት በፊት በአንድ ቀን ከ2000 የሚልቁ ሰዎች መግባታቸውን ገልጸዋል። ተፈናቃዮቹ ከአጎራባች ዞን አላማጣ ጭምር ረጅምና አድካሚ የእግር ጉዞ አድርገው እንደሚመጡም አረጋግጠዋል። ቤተሰብ ጋር ከተጠጉትና በራሳቸው ተከራይተው ከሚኖሩት ውጭ ተፈናቃዮቹን በሰቆጣና ጽጽቃ ከተሞች በሚገኙ 3 መጠለያ ጣቢያዎች ላይ ለማስፈር መሞከሩን ገልጸዋል። ለወጣቶች የስራ ዕድል መፍጠሪያነት ታስቦ በተዘጋጀ ሼድ ውስጥ ተጠልለው እንደሚኖሩ የሚናገሩት ተፈናቃዩ የመንግስት ሰራተኛ ግን በአንድ ክፍል ውስጥ ከ100 በላይ ሆነው እንደሚኖሩ ይናገራሉ።
አሁን እኛ ያለንበት እችን ክፍል እምልህ ህፃናቶች፣ አዛውንቶች፣ ነፍሰ ጡሮች እንዲተኙ ነው እንጂ እኛ ውጭ ነው የምንተኛው። ወንዱ ውጭ ነው የሚተኛው፣ በየሸጡ በየአሸባው ነው የሚተኛው። መኝታ ችግር ነው። ሁለተኛ እነዚህ ነፍሰ ጡሮች ህፃናት የሚተኙት አፈር ላይ ነው። ፍራሽ የለም፣ ብርድ ልብስ የለም፣ አንሶላ የለም።
መንግስት ለተፈናቃዮቹ የዕለት ደራሽ ምግብ ለማከፋፈል እየሞከረ መሆኑን የጠቆሙት አቶ መልካሙ ተከሰተ የተባለውን የመጠለያ ችግር አላስተባበሉም።
የመጠለያን ችግርም ለመቅረፍ አሁን በጅምር ገና አሁን ድንኳኖች መጓጓዝ ጀምረዋል። የአዲስ site መረጣም ተደርጓል። ወደ ሌላ site የውሃና ሌሎች ተያያዥነት መሰረተ ልማት ያለበት እዚህ ትንሽ እያስቸገረ ስለሆነ።
በአንጻሩ ለተፈናቃዮቹ እየደረሰ ያለው የዕለት ምግብ አነስተኛና በተቆራረጠ ሁኔታ የሚደርስ መሆኑን ተፈናቃዮቹ ይናገራሉ። ኃላፊው ከመንግስትና ከበጎ አድራጊ ተቋማት የተገኙ የማብሰያ ቁሳቁሶችን ጨምሮ ብርድ ልብስና ፍራሽ ለማከፋፈል ቢሞከርም ከ35 ሺህ ከሚልቀው ተፈናቃይ ውስጥ ለመድረስ የተቻለው ከ5 ሺህ አይበልጥም ብለዋል።
መንግስት እንደ መንግስት የመጀመሪያ ዙር አሁን ሁለተኛም ለእነዚህ አሁን የተፈናቀሉ የህብረተሰብ ክፍሎች የምግብ አቅርቦት ያቀረበበት ሁኔታ ነው ያለው። ያም ሆኖ ግን የጎደለ አሁንም አለ። በተለይ ተጨማሪ እናቶች supplementary feeding ያስፈልጋሉ። ተጨማሪ ምግብ አጥቢዎች ይኖራሉ፣ ነፍሰ ጡር አሉ፣ ከ5 ዓመት በታች ህጻናት አሉ። እነዚህ ከመደበኛ relief በተጨማሪ ድጋፍ የሚያስፈልጉ ናቸው ማለት ነው።
አካባቢው ዝናብ አጠርና የምግብ ዋስትና ችግር ያለበት መሆኑ ችግሩን የበለጠ እንዳወሳሰበው ጠቁመው በአበርገሌ ወረዳ ከሚገኙ 15 ቀበሌዎች ውጭ አስቸኳይ የምግብ ድጋፍ ለሚያስፈልጋቸውና ተፈናቃይ ላልሆኑ ከግማሽ ሚሊዮን በላይ የህብረተሰብ ክፍሎች የመጀመሪያ ድጋፍ መደረጉን ያስታውሳሉ።
ዘግይቶ የነበረው የሰቆጣ ከተማ ነው። የሰቆጣ ከተማ ነው አሁን ስርጭት almost ሁሉም ነገር ተጠናቆ በዛሬው ዕለት እንጀምራለን ብለን እናስባለን። ስርጭት አሁን የሁለተኛውን ዙርም በአስቸኳይ እንዲገባና የሰው ህይወት እንድንታደግ በሚል አሁን በቅርብ ጊዜ የመግባት እድል ይኖረዋል። ያም ሆኖ ግን እንደ ጥቅል በጣም ከፍተኛ ችግር ውስጥ ነው ያለው ማህበረሰቡ።
ከተፈናቃዩ ብዛት፣ የመጠለያ እጥረትና የግብአት አቅርቦት እጥረት ጋር ተያይዞ ወረርሽኝ ሊከሰት የሚችልባቸው አዝማሚያዎች እየተስተዋሉ መሆናቸውን የጠቆሙት አቶ መልካሙ የፌዴራሉ መንግስትና ዓለም አቀፉ ማህበረሰብ የድጋፍ እጁን እንዲዘረጋ ጠይቀዋል። የህወሓት ኃይሎች በተቆጣጠሯቸው የብሔረሰብ አስተዳደር ዞን ወረዳዎችና ቀበሌዎች ውስጥ መሰረታዊ አገልግሎት ለማዳረስ አለመቻሉን የሚናገሩት ደግሞ የዞኑ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ጳውሎስ በላይ ናቸው።
ለህብረተሰቡ ምን ደረጃ ላይ እንዳለም ሊያውቅ የሚችልበት ሁኔታ የለም። መደበኛ መሰረታዊ የሆኑ አገልግሎቶች መስጠት በሁለቱም ወረዳ አይቻልም። ጠላት እነዚ አካባቢዎች ላይ ሰፍሮ የአካባቢውን ህብረተሰብ ኢኮኖሚካሊ ጥቅል የስነ ልቦና ጋርም ተያይዞ በርካታ በደሎችን እየፈጸመ ነው የሚገኘው።
የህወሓት ኃይሎች አሁንም በአማራና በአፋር ክልል የተቆጣጠሯቸው አካባቢዎች መኖራቸው እየተነገረ ሲሆን ይህን ተከትሎ በየዕለቱ ተፈናቅሎ ወደ አጎራባች አካባቢዎች ለመሰደድ የሚገደደው ሰው ቁጥር እየጨመረ መምጣቱ ከአካባቢዎቹ የሚደርሱን መረጃዎች ያመለክታሉ። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።